ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ጳጉሜ 1 ቀን የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መርሃ ግብር በመዲናችን አዲስ አበባ በአድዋ ሙዚየምና በመላው የሀገራችን የክልል ከተሞች በደመቀ ስነ ስርዓት ተከብሮ ውሏል። አዲስ ምንጭ የታደመችበትንና በአድዋ ሙዚየም የተከናወነውን መርሃ ግብር ቪዲዮዎች እየጋበዝናችሁ ከዕለቱ መርሃ ግብሮች ጋር የተወሰኑ ዜናዎችን ቀጥሎ እናጋራችኋለን። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንደተለመደው like ና share እያደረጋችሁ አብራችሁን ትቆዩ በአክብሮትና በፍቅር እንጠይቃለን። ጠቅላይ ሚኒስትር አብይ አህመድና ፊልድ ማርሻል ብርሃኑ ጁላ የተገኙበትን የኢትዮጵያ አየር ኃይል ጉብኝትን አስቀድመናል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ አየር ኃይል ቴክኖሎጂያዊ አቅሙን ያለማቋረጥ እያሳደገ መሆኑ የሚያኮራ ነው ብለዋል። በዚሁ የጉብኝት ስነ ስርዓት ወቅት ማለት ነው። እኛ ጦርነት አንፈልግም፣ የግድ ከመጣብን ግን የጦርነት ወሳኝ አቅም የሆነው አየር ኃይላችን ራሱን በቴክኖሎጂ ያለማቋረጥ እያሳደገ መምጣቱ በእጅጉ የሚያኮራ ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ ይህን የተናገሩት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላን ጨምሮ ከከፍተኛ የሰራዊቱ አመራሮች ጋር የኢትዮጵያ አየር ኃይልን ከጎበኙ በኋላ ነው። ሰው ላይ ከተመሰረተ ይልቅ ቴክኖሎጂያዊ የውጊያ አቅም መፍጠር ላይ ማተኮሩ ፋይዳው የጎላ ነው ያሉት ጠቅላይ ሚኒስትር አብይ አህመድ እንደ ሀገር የመከላከያ ኃይላችን በማጠናከር ረገድ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። በጉብኝቱ በአየር፣ ከአየር ወደ ምድርና ከምድር ወደ አየር ውጊያዎች አስተማማኝ አቅም ስለመገንባቱ የገለጹት የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ በበኩላቸው ከተቋማዊ ሪፎርም ወዲህ አየር ኃይልን በኢትዮጵያ ልክ እያገዘፍን እንገኛለን ብለዋል። በዛሬው የጽናት ቀን የኢትዮጵያ ባህር ኃይል የባህረኞች የስልጠና ማዕከል መመረቁም ሌላው የዕለቱ አበይት ስኬት ሆኗል። በመከላከያ መሐንዲስ ዋና መምሪያ የተገነባው የኢትዮጵያ ባህር ኃይል የስልጠና ማዕከል በክቡር የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ነው የተመረቀው። ኢትዮጵያ የቀደመ የቀይ ባህር ስመ ገናናነቷን ለመመለስ የባህር በር ባለቤትነት ከመሆን ጀምሮ ዘርፈ ብዙ ስራዎችን እየሰራች ትገኛለች ብለዋል። የእነዚህ ጥረቶች አካል የሆነው የባህር ኃይል ስልጠና ማዕከልም ለምረቃ የበቃው የእዞች፣ የኃይሎች የዋና መምሪያ ኃላፊዎችና በተዋረድ የሚገኙ የሰራዊታችን አዛዦች በተገኙበት ነው። የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተና ጄኔራል ደስታ ብቸ በመርከብ ቅርጽ የተገነባው የስልጠና ማዕከሉ በ2 ዓመት ተኩል መጠናቀቁን ገልጸዋል። የባህር ኃይል የስልጠና ማዕከል የተገነባው በእኛ ወታደር ኢንጂነሮችና ሙያተኞች መሆኑንም ተናግረዋል። ሌተናል ጄኔራል ደስታ እንዳሉት ማዕከሉ የሰራዊቱ መኖሪያ ህንፃዎችን፣ መማሪያ ክፍሎችን፣ በኤሌክትሮኒክ መካኒክ የሚሰራ መመገቢያ አዳራሽ፣ ዓለም አቀፍ ደረጃውን የጠበቀ ስታዲየም እና ሌሎችንም ግንባታዎች አካቶ ይዟል። የስልጠና ማዕከሉ ደረጃውን የጠበቀ የውስጥ ለውስጥ አስፋልት እንደተገነባለት የተናገሩት ጄኔራል መኮንኑ ማሰልጠኛው ደረጃውን በጠበቀ አጥር መታጠሩንም ገልጸዋል። ግቢው በአረንጓዴ አትክልቶች ውብና ማራኪ እንዲሁም ሳቢ ማድረጉም ተገልጸዋል። ክቡራትና ክቡራን እንግዲህ በክልል ከተሞች ደግሞ በተለያዩ ቦታዎች ላይ ይኸው ጳጉሜ 1 የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መርሃ ግብር ተከናውኗል። ይህ እንግዲህ በነገራችን ላይ በዚህ አጋጣሚ በአዲስ አበባችን የተካሄደውና በአድዋ ሙዚየም የተከናወነው መርሃ ግብር ላይ የሰንደቅ ዓላማ ማውጣት ስነ ስርዓት ከመከናወኑ ቀደም ብሎ ያሉት መርሃ ግብሮች ናቸው። ይህ እንግዲህ ብሔራዊ መዝሙር ከመዘመሩ በፊት የነበረ ስነ ስርዓት ነው። እንግዲህ በባህር ዳር የነበረው መርሃ ግብር በመልካም ሁኔታ ሲካሄድ ውሏል። በአከባበሩ ስነስርዓት ላይ የተገኙት የፌዴራል ፖሊስ አባል ኮማንደር በአምላኩ በላይነህና ሌሎች አርበኞች አጥንታቸውን ከስክሰው ደማቸውን አፍስሰው የዘሬቱን ኢትዮጵያን ማስረከባቸውን ገልጸዋል። የአሁኑ ትውልድም እንደ አባቶቹ ሁሉ በተሰለፈበት ሙያ በጽናት ከላብ እስከ ደም ዋጋ እየከፈለ የታፈረችና የተከበረች ኢትዮጵያን ለትውልድ ለማስረከብ እየሰራ ነው ብለዋል። ሰራዊቱ ባንዳና ባዳዎች የሚሰሩትን እኩይ የሴራ ተግባር በጽናት እንደሚታገልም ገልጸዋል። ያልተከፋፈለች ሕዝቦቿ ሁሌም በዓለም አደባባይ እየተከበሩ የእድገት ጉዞዋ የሚፈጥን እንጂ ለአፍታም የማይደነቃቀፍ ነው ብለዋል። እንግዲህ አሁን ብሔራዊ መዝሙር ሊዘመር ጥቂት ደቂቃዎች ይቀራሉ። ሰንደቅ ዓላማውን በማውጣት ደግሞ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም የሆኑት ጄኔራል አበባው ታደሰ ናቸው መርሃ ግብሩን የሚያስኬዱት ማለት ነው። በጋራ ሆነን የኢትዮጵያን ብሔራዊ መዝሙር እንከታተላለን ማለት ነው።
ማርሽ ቡድን መሪነት ይዘመራል። የፌዴራል ፖሊስ የሙዚቃ ማርሽ ቡድን አባላትም የበዓላችን ድምቀት አካል ናቸው። እናመሰግናለን። እነሱ እየመሩልን ይህንኑ ሁነት የምንፈጽም ይሆናል። ይህንኑ ለማድረግ እንዘጋጅ። እሺ፣ በማስከተል ቃል የማስገባትና ቃል ኪዳናችንን የማደስ ስነ ስርዓት በእጃችን ላይ ያለው ጧፍን በማብራት ጭምር።
እንግዲህ ክቡራትና ክቡራን ቃል የተገባበት መርሃ ግብር ተከናውኗል። እንግዲህ እንደምንመለከተው ጧፍ በማብራት እንደ ጧፍ ነደው ኢትዮጵያን ያደመቁ የኢትዮጵያ ጀግኖች ታስበዋል። ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንግዲህ በዛሬው ዕለት ጳጉሜ 1 ቀን ማለት ነው የጽናት ቀን ጽኑ መሰረት ብርቱ ሀገር በሚል መርሃ ግብር የጸጥታ አካላት፣ የፌዴራል ጸጥታ አካላት ማለት ነው፣ በዚህ መልኩ አክብሮት ውሏል። እንደምትመለከቱት እንግዲህ መርሃ ግብሩ የኢትዮጵያን ብሔራዊ መዝሙር በክቡር ምክትል ጠቅላይ ኤታማዦር ሹሙ ሰንደቅ ዓላማውን በማውጣት ተጠናቋል። ሌሎችን መርሃ ግብሮችም ቀጥሎ ማቀርብላችሁ ይሆናል። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ለመላው የሰው ዘር ይሁን። ሰላሙ ነው።